لك والملك لا شريك لك لبيك.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ የሰሞነ ሀጅ ዝግጅታችን ጀምሯል። ሰሞነ ሀጅ ዝግጅታችን ሰሞንኛ የሀጅ ወሬዎችን ወደ እናንተ የምናደርስበት ፕሮግራማችን ነው። እኔ ሰይድ መህዲና ሞሐመድ ኢድሪስ እናስተናግዳችኋለን። ሰሞንኛ የሆኑ የሀጅ ወሬዎችን ለተመልካቾቻችን ስናጋራን ሰነባብተን ነበረ። ዛሬም በድጋሚ ተገናኝተናል። አዳዲስ ነገሮች የሀጅ ስነ ስርዓት እየተካሄደ ባለበት ወቅት ላይ ብዙ ነገሮች ይከሰታሉ እና ለተመልካቾቻችን ይህን እናጋራለን። ከኢትዮጵያ የተጓዙ ሁጃጆች እዛ በተለያየ መንገድ እየተስተናገዱ ይገኛሉ እና ብዙ volunteer ኦች እዛ ቦታ ላይ ሆነው አዳዲስ ለሚሄዱ ሁጃጆች ቦታ ማሳየት፣ ምናልባት ከእድሜ ጋር በተያያዘም ድጋፍ የሚያስፈልጋቸው ካሉ ድጋፍ የሚያደርጉ የተለያዩ volunteer ኦች እዛ ቦታ ላይ እያስተዋልን ነበር ማህበራዊ ሚዲያ ላይ። እና ዘንድሮ ሀጅ በጣም በደማቅ ሁኔታ እየተካሄደ መሆኑን ትልቅ ማሳያ ነው እና ይሄን እዛው ከቦታው ሆነ ያሉ ሰዎችም ያጋሩናል። ምናልባት ሁጃጅ የሸኙ ቤተሰቦችም ካሉ ይህንን ያጋሩናል ብለን እናስባለን። ለዛሬ እኛ ጋር የያዝነውን መረጃ ለተመልካቾቻችን እናደርሳለን።
አዎ፣ ከ2 ሚሊዮን የሚልቁ ሙስሊሞች ከ180 በላይ ሀገራት ተሰብስበው እንግዲህ ይህንን የከበረ ስርዓት ይፈጽማሉ። እንደዚህ ተሰብስበው የግላቸውንም ጉዳይ የጋራ ጉዳያቸውም ነው። እኛ ስናያቸው በጋራ ነው፣ ግን ሁሉም የራሱን ሀጃና የራሱን ደግሞ የመወለድ ጉዳይ ይዞ ነው እና የሚሄደው። ለዚህ የተከበረ የሀጅ ስርዓት የተወፈቃችሁ እንግዲህ አላህ ሱብሃነሁ ወተዓላ ይህንን ተውፊቅ ደግሞ ከፍ ወዳለው ምንዳና ደረጃ እንዲያደርሳችሁ ዱዓችን ነው። ዳግም እንደ አዲስ ሕፃን ልጅ እንድትወለዱም ደግሞ ዱዓ እናደርጋለን። ሀሳብ አስተያየት ሲኖራችሁ ደግሞ በተለያዩ መንገዶች ልታደርሱን ትችላላችሁ። እንግዲህ የተለያዩ መረጃዎች አሉ። ያው ዛሬ የሀጅ ስርዓቱ መፈጸም ይጀምራል። እንግዲህ ሀጅ የሚደረግባቸው የተለያዩ አካባቢዎች አሉ። ከሀረም ውጭም ውስጥም የተለያዩ ስርዓቶች አሉ። የሀጅን መመሪያውን ለማሟላት የምንገደድባቸው ወይም ደግሞ የሄዱ ሰዎች የሚገደዷቸው ስርዓቶች አሉ እና ከዚህ ጋር ተያይዞ እንግዲህ አንድ መረጃ አለ። ይሄም ከሙቀቱ ጋር ይያያዛል። ከቀድመ እንዳነሳ ነው እንግዲህ ከዚህ በፊት በነበሩ ፕሮግራሞች ደጋግመን ስናነሳ ነበር። አሁን በጣም ሙቀቱ ከፍ የሚልበት ሁኔታ ላይ ነው ያለው፣ በመካም በመዲናም ማለት ነው። ከዚህ በፊትም በነበሩ ፕሮግራሞች ደጋግመን ስናነሳ እንደነበረው መዲናን የምናነሳው ተጓዦች ከተለያዩ አካባቢዎች ሲመጡ መዲና ያርፋሉ። ከሀጁንም ከጨረሱ በኋላ ደግሞ ወደ መዲና ይሄዳሉ እና በጉዞ እንቅስቃሴያቸው ውስጥ ሁሉ መዲናም ደግሞ የጉዞ አካል፣ የሀጁ ስርዓት አካል ባትሆንም ግን የጉዞ አካል ስለምትሆን ነው መዲናንም የምናነሳው። እንግዲህ እነዚህ ከ2 ሚሊዮን የሚልቁ ሁጃጆች በጣም ከባድ በሆነ ሙቀት ውስጥ እንደሚያልፉ ነው የሚጠበቀው። ይህ ሙቀት ከተለመደው የመካና መዲና ላይ ካለው የሙቀት ደረጃ ከ1.5 እስከ 2 ዲግሪ ሴልሺየስ ጭማሪ ሊያሳይ ይችላል ተብሎ ሲገመት ነበር። ይህ ማለት እንግዲህ የሙቀቱ ደረጃ ከቀድሞ ከነበረው የሙቀት ደረጃም ከፍ ያለ ነው ማለት ነው። በጣም ሚሊዮኖች ናቸው የሚሰበሰቡት። በዛ ጉዞ ውስጥ እንግዲህ እጅግ የሚያስቸግሩ ሁነቶች ሊፈጠሩ ይችላሉ። ብዙ ሰዎች አንድ ቦታ ላይ ጥቅጥቅ ብለው ስለሚገኙ ስርዓቶቹም ይህንን ስለሚያስገድዱ እንግዲህ ሙቀቱን ትንሽ ለመቋቋም አስቸጋሪ ሊያደርጉት ይችላሉ። 44 ዲግሪ ሴልሺየስ ወይም ደግሞ 111 ዲግሪ ፋራናይት የሚሆን የአየር መጠን ነው እየተመዘገበ ያለውና ይህም እንግዲህ የጤና ጥንቃቄዎች ይፈልጋል። ለሀጅ የተጓዙ ሁጃጆች ይህንን የሚመለከቱበት እንግዲህ አጋጣሚና እድል ካለ ወይም ደግሞ አውቀውታል ቀድመው ብለን ስለምናስብ ጥንቃቄዎችን ቢያደርጉ እንመክራለን። የሀጅ ስርዓቱንም እንደዚህ ጠንከር ባለ ሁኔታ ለመፈጸም እንዲያስችል በተለያዩ መንገዶች እንግዲህ ጥንቃቄ ለማድረግ ቢሞከር ጥሩ ነው። እንግዲህ እንደሚታወቀው አረፋ ተራራ ላይ መቆየት አለ። ከሰፋ እስከ መርዋ የሚደረገው ደግሞ እንቅስቃሴ አለ እና ሌሎችም ደግሞ ከ outdoor የሆኑ ወይ ደግሞ ከሀረም ውጭ የሚፈጸሙ ስርዓቶች አሉ። እሱ ደግሞ የባሰ መጨናነቆች፣ ሙቀቶች የሚፈጠሩበት ነው እና እነዚህ ከሚንቀሳቀሱባቸው ሁኔታና ቦታዎች ጋር እንግዲህ የተመጣጠነ አይነት ጥንቃቄ ለማድረግ ቢሞክሩ መልካም ነው ብለን እናስባለን። በጣም ከለመዱት የአየር መጠን ትንሽ ከፍ ያለ ስለሚሆን ማለት ነው። ያም ሆኖ ግን እጅግ ያማረ የሀጅ ስርዓት ከጤና ከሰላምና በጣም ከሚመኙት ሰኪና ጋር እንዲኖራቸው የጥዑም ጊዜ እንዲያሳልፉ ዱዓችን ነው ማለት ነው።
ቀደም ሲል እንዳነሳኸው በተለይ መዲና አካባቢ ያሉ ሰዎችም ተጠቃለው ወደ ካባ ወይም ደግሞ ወደ መካ ከተማ ተጠቃለው ገብተዋል። የሀጅ ስነ ስርዓቱ መከወን ተጀምሯል። በርካቶች የመካ ከተማን አጥለቅልቀው ነው። ብዙ ምናልባት ቲቪ ላይ መካ ቻናልን ከከፈትን ይህንን በደንብ እናስተውላለን እና ከተማውም የተለየ structure ይዞ እናየዋለን። አዳዲስ ግንባታዎች ተካሂደዋል፣ ብዙ ነገሮች ተቀይረዋል እና ሁጃጆች ከዚህ ቀደም ሄደው የነበሩት ምናልባት በትዝታ የሚያውቁት ቦታ ብዙ ነገሩ ተቀያይሮ ምናምን ያስተውላሉ ብዬ አስባለሁ። መዲና የነበሩ ሰዎችም ጭምር ነው፣ እዛው ሳውዲ የነበሩ ሰዎችም ጭምር ነው ወደ የሀጅ ስነ ስርዓቱን ለማካሄድ ወደ ካባ ወደ መካ ከተማ የሄዱት። እንዳልከው ከፍተኛ የሆነ ሙቀት ስላለ ከተለያየ ቦታ የሚመጡ ሁጃጆች ደግሞ አካባቢያቸው የሚኖረው አየር እዛ ቦታ ላይ ከሚኖረው አየር ጋር ተመሳሳይ አይደለም እና የአየር ለውጡ በጣም ለነሱ ከፍተኛ የሆነ challenge ይሆንባቸዋል እና ያ ቢሆንም ያው ኢባዳ እንደመሆኑ ያንን በትዕግስት ከውነው እንደሚመለሱ ተስፋ እናደርጋለንና የሳውዲ መንግስትም ይህም ሙቀት ለመከላከል የአየር ጸባይ አዲስ የሚሆንባቸው ሰዎችም ስለሚኖሩ በተቻለው አቅም ብዙ ማቀዝቀዣዎችን በየድንኳኑ በመትከል ለሁጃጆች የተስማማ አየር እንዲፈጠር ጥረት እያደረጉ ይገኛሉ። የሆነ የሆነ ሰዓት ላይ ዳመናም እንደዚህ አይነት ነገር ሲስተዋል ታይቷል። ምናልባት ቢዘንብና የሆነ አየሩ ቀዝቃዛ ቢሆን ለሁጃጆች የተመቸ አየር ቢሆን እንመኛለን። ቢሆንም በዚህ ሁሉ challenge ውስጥ ሰዎች ኢባዳቸውን ፈጽመው በደስታ ራሳቸውን አድሰው እንደ አዲስ እንደተወለደ ሕፃን ሆነው እንደሚመለሱ ተስፋ እናደርጋለን።
አሁን እንግዲህ ለእኛም ደግሞ ለኢደል አድሃ በዓል አንድ ቀን ነው የሚቀረን። እኛ ደግሞ ቀጥታ ግንኙነት አለን ከሀጅ ውጭ ያለ ነው ሰዎችም ቀድመን እያነሳን እንደቆየናቸውም የዙል ሂጃ 10ሩ ቀናት እጅግ የተከበረ ዋጋ የሚሰጣቸው በጾም በኢባዳ ቢያልፉ የሚያስከብሩና ከፍ የሚያደርጉ ናቸው። ምንዳችንንም ከፍ የሚያደርጉ ናቸውና ይሄም ለዚህም ደግሞ አንድ ቀን ተጨማሪ አንድ ቀን እድል አለንና ይህንን እየተጠቀምን እንድንቆይ በጾም እንድናሳልፍ ቀሪ ቀን ዱዓችን ነው። እንግዲህ ኡዱህያም ይደረጋል። ከዛ በኋላ የተለያዩ የተለያዩ ኢባዳዎች አሉት። በኢስላም ውስጥ እያንዳንዱ ክብረ በዓል፣ እያንዳንዱ ሁነት፣ እያንዳንዱ ነገር የራሱ የሆነ እሴትና መርህ አለው። ከምታደርጋቸው እያንዳንዱ ነገር ጋር ከኋላ የምታነሰው የምትጠቅሰው ወደፊትም ደግሞ የምትራመድበትና የህይወትን የምታሳምርበት አዳዲስ እሴቶች የምትማርበት በጣም በርካታ ነገር አለው። ረመዳን ውስጥ ብዙ ነገር እንማራለን፣ ብዙ እሴቶችን እንቀስማለን። ያም ደግሞ የእድሜ ዘመን ጉዟችን እንዲሆን ደግሞ ይጠበቃል። አሁንም እንደዚህ በጊዜ የተገደቡ ደግሞ ጊዜያት አሉ፣ ቀናት አሉ። የዙል ሂጃ 10ሩ ቀናት ከነዚህ መሀል ናቸው። እነዚህ ቀናት እንግዲህ ሙእሚኖች ጊዜያቸውን በኢባዳ ቢያሳልፉ፣ ከቻሉ ሀጅ ቢያደርጉ፣ ካልቻሉ ደግሞ ባሉበት በጾም በኢባዳ ጊዜያቸውን ቢያሳልፉ ከሌላ ጊዜ በተለየ ላቅ ያለ ምንዳ የሚያገኙበት ነው። ከዛ ውጭ ደግሞ በኡዱህያ ምስኪኖችን የሚያስታውሱበት ነው። ምስኪኖች ሀቅ ኖሯቸው በተመጥኖ ተሰልቶ ለነሱ የሚገባቸው እንዲሰጣቸውም የምንማርበት ነው። ይሄ በጣም ትልቅ እሴት ነው። እነዚህ ነገሮችን የህይወት ልማድና የህይወት ልምምድ ማድረግ ደግሞ ይጠበቃል። ስለ ታዘዝክና አንድ ጊዜ ግዴታ ስለሆነ ብቻ ሳይሆን የምታደርገው የህይወትህ እያንዳንዱ ሂደት ላይ እነዚህን አይነት መልካም ልምዶች፣ መልካም እሴቶች ስትጨምርበት አንተም በጣም የእርካታ የስኬት ህይወት ይሆናል ህይወትህ፣ ለሌሎችም ደግሞ ትደርሳለህ፣ ዙሪያህን ሰላም ታደርጋለህ ማለት ነው። የሌሎች እጦት፣ የሌሎች ሳይበሉ ማደር፣ የሌሎች ታርዞ ማደር በተዘዋዋሪ አንተ ጋርም የሚያመጣው ቁስል አይጠፋም እና ይህንን እያሰብን እንድንቆይ ደግሞ መልእክታችን ነው። በብዙ ነገር ነው የምንማረው ከነቢዩላህ ኢብራሂም ዓለይሂ ሰላም ቤተሰብ መስዋዕትነት፣ ሌሎች ሌሎች ታዛዥነት፣ ሌሎች ጉዳዮችን በጣም በስፋት የምንማርበት ሰሞን ነው። ተደጋግሞም የሚነገርበት ሰሞን ነው። የሀጅ ስርዓት ውስጥም ከዛ ጋር የተሳሰሩ በጣም ብዙ ነገሮች ይደረጋሉ። አሁን ዛሬ የምናነሳው ዘምዘም አለ። ከዘምዘም ጋር ተያይዞ የዘምዘምን background ዳራ ስናነሳም ደግሞ እነዚህ መሰል ነገሮችን እናነሳለን። እንደዚህ አይነት ወደፊት የሚያራምዱ እሴቶችን እናነሳለን እና እነዚህንም ነገሮች እያጤንን በታሪካቸው ውስጥ በምን ብቻ ብዙ ከምናነሳቸው ነገሮች ጋር መለስ እያደረግን ወደ እሴት፣ ወደ ህይወት አካሄድና ስልት እንድንቀይራቸው ደግሞ ሀሳባችን ነው ማለት ነው።
በተለይ እስልምና የተገነባበት አጽሙ መነሻው ሚላ ኢብራሂም ነው። የነቢዩ ኢብራሂም ዓለይሂ ሰላም መንገድ ነው እና በተለይ አባታችን ኢብራሂም ዓለይሂ ሰላም የህይወት መንገዳቸው፣ የነቢይነት መንገዳቸው፣ አላህ እርሳቸውን በመለኮት ብርሃን የላከበት መንገድ ለሰው ልጅ በጣም ብዙ ትምህርት የሚያስቀስም፣ የሰው ልጅም ከእርሳቸው እና ከቤተሰባቸው ታሪክ በጣም ብዙ ታሪክ የሚወስድበት ነው። የዙልሂጃ 10ሩ ወርቃማ ቀናትን ካነሳን የሀጅ ስነስርዓት የሚበሰርበት፣ ይበልጥ ደግሞ የሀጅ ስነስርዓት ለመላው ዓለም ደምቆ የሚታይበት ጊዜ ነውና እንዳልከው ቅድም እንዳነሳኸው በእነዚህ ደማቅ ወርቃማ ቀናቶች ውስጥ ታላቁ ነቢይ የአላህ መልእክተኛ ኢብራሂም ዓለይሂ ሰላምን አለማንሳት አይቻልም እና በርካቶች በ social media ም ይሆናል ምናልባት መሳጂዶች ላይ በሚደረጉ ሁጥባዎች እንዲሁም የተለያዩ የዳዋ ስነ ስርዓቶች ላይ የእርሳቸውን ታሪክ ተደጋግሞ ሲነገር እንሰማለን። ከእርሳቸው ጋር ተያይዞ ደግሞ ቤተሰባቸው አለ። የቤተሰባቸውን ታሪክ እናነሳለን። ከአባታችን ኢብራሂም ዓለይሂ ሰላም አላህ ሱብሓነሁ ወተዓላን ፍጹም በሆነ ጽናት፣ ፍጹም በሆነ ትዕግስት፣ ፍጹም በሆነ ታዛዥነት እርሱን ማምለክ፣ አንድነቱን ማጽናት ከእርሳቸው እንማራለን። ከነቢዩላህ ኢስማኤል ዓለይሂ ሰላም ደግሞ ለአባታቸው ትዕዛዝ፣ ለአላህ ትዕዛዝ ማደር እንዲሁም ደግሞ ታላቅ የሆነ ትህትናን ከእርሳቸው እንማራለን። ከእናታችን ሀጀራ ደግሞ ፍጹም የሆነ ታዛዥነት፣ ፍጹም የሆነ ትህትና እንማራለን እና ከዚህ ቤተሰብ ትልቅ የሆነ የህይወት ትምህርት ነው የምንቀስመው እና በዚህ ወርቃማ 10ሩ ቀናት ውስጥ ልናነሳው ማንችለው ታሪክ ነው፣ ልንረሳው ማንችለው ታሪክ ነው እና ደጋግመን ሁልጊዜ ብናነሳው ደግሞ የማይሰለች ነው። ለነቢዩላህ እስማኤል ሙሉ ዓለም ትልቅ አክብሮት አለው። እዛ ቦታ ሄደን ካባ በሩ ላይ ቆመን እንኳን የምናስተውለውም የእርሳቸውን ታሪክ ወደኋላ በትዝታ ተመልሰን በብዛት ነው የእርሳቸውን ታሪክ የምናስታውሰውና ሀጅ አብዛኛው ነገር ከእርሳቸው ጋር ከነቢዩላህ ኢብራሂም ዓለይሂ ሰላም ጋር የተያያዘ መሆኑን እናወሳለን።
አዎ እንግዲህ ሌሎችም መረጃዎች አሉ። ሀሳቡን ድንገት ቆረጥኩት፣ ግን መረጃዎችን ማንሳት ስለሚኖርብን ነው። እንግዲህ ሳውዲ አረቢያ 300 ሺህ የሚደርሱ ያለ ፍቃድ ሲንቀሳቀሱ የነበሩ ሰዎችን ከመካ እንዳጸዳች፣ ከዛ አካባቢ ዞር እንዳደረገች ለማለት ነው።
የሀጅ ቪዛ ሳይዙ ወደ ቦታው ላይ የተገኙ ሰዎች አዎ
ህጋዊ አካሄድ ስለሚጠበቅበት ያሉትንም ሰዎች ቁጥር በስነ ስርዓት manage ማድረግ ማስተዳደር ስለሚገባ ያለ ፍቃድ እዛ አካባቢ ያሉ ሰዎች ለምሳሌ 300 ሺህ ሰው እዛ ላይ ቢደመር አስበው ከ legally ተመዝግቦ ለሀጅ ከተጓዘው ሰው ጋር ቢደመር በጣም ትልቅ ቁጥር ነው። 300 ሺህ በራሱ ዝም ብለህ ሀረም ውስጥ ብትለቀው ራሱ በጣም ላይን የሚሞላ አይነት ህዝብ ነው። በጣም ብዙ ህዝብ ነው 300 ሺህ ሰው እና ከምታስተናግደው ህዝብ ላይ ሌላ ተጨማሪ 300 ሺህ ከሆነ የዝግጅቱ፣ የሰርቪሱ፣ የአቅርቦቱም ነገር ደግሞ ትንሽ ሊዛባ ስለሚችል ከዚህ በመነሳት እንግዲህ በየአመቱ እንደዚህ አይነት ስራዎች ይሰራሉ። ይህንን ደግሞ ባለፈው ቅዳሜ ነበር እንደዚህ እንዲሆን የተደረገው። 300 ሺህ የሚደርሱት ያለ ፈቃድ ሲንቀሳቀሱ የቆዩት ነዋሪዎች እንግዲህ ከዛ አካባቢ እንዲንቀሳቀሱ ተደርጓል። ከዛ ዞር እንዲሉ ተደርጓል ማለት ነው። ይሄ እንግዲህ crowd management ወይ ደግሞ ይሄ ትልቅ ጭንቅንቅን manage ማድረግ በራሱ በጣም ትልቅ የሚፈልገው ነገር አለ። የጸጥታ ኃይሎችን ይፈልጋል። ከዛ ጋር ደግሞ የአየር ሁኔታውም የሚያመጣውን ነገር ደግሞ ለማስተዳደር እንደዚህ አይነት management ይፈልጋል። ከአየር ንብረቱ ጋር ከሌላውም ጋር እና የሚጠፉ ሰዎችን ማገናኘት፣ ሌሎች በጣም ብዙ service ኦች አሉት። ጽዳት በጣም ትልቅ service ነው። ሚሊዮኖች በአንድ ቦታ በሚንቀሳቀሱ ሰዓት በጣም ብዙ ነገሮች ሊሆኑ ይችላሉ። የጤና አቅርቦት፣ ሌሎች ሌሎች ነገሮች ከዚህ ውጭም ልናነሳቸው የምንችላቸው ነገሮች የራሳቸው የሆነ management ይፈልጋሉና ከዚህ አንጻር ነው እንግዲህ 300 ሺህ ሰዎች የሀጅ ስለማይፈጽሙ ከዛ አካባቢ እንዲርቁ የተደረገው። 1.8 ሚሊዮን የሚሆኑ ሁጃጆች ባለፈው ዓመት ለሀጅ እንደተሰማሩና ይህንን ሀጅ ፈጽሞ እንደተመለሱ ይታወሳል። አሁን ደግሞ ከዛ ቁጥር ከፍ ያለ ሰው ከተለያዩ ዓለማት ከ180 ከሚልቁ ዓለማት ተሰብስቦ የሀጅ ስርዓቱን መፈጸም ጀምሯል ማለት ነው። የተባረከ የሀጅ ሰሞን እንዲሆንላቸው ዱዓችን ነው። ለእኛም ደግሞ የተባረኩ የዙል ሂጃ ምርታማና ፍሬያማ የሆኑ የዙል ሂጃ ቀናት ይሁኑልን ዱዓችን ነው። እንግዲህ ቆይታችን ደግሞ ጥቂት እረፍት ይፈልጋልና እረፍት ሰተናችሁ እኛም አረፍ ብለን እንመለሳለን። አብራችሁን ቆዩ ተመልካቾች።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.
ክቡራትና ክቡራን ተመልሰን መጥተናል። ቆይታ እያደረግን ያለነው በሰሙነ ሀጅ ዝግጅታችን ላይ ነው። ከረፍት በፊት በርካታ መረጃዎችን እያነሳን ነበረ። እንዲሁም አንዳንድ የታሪክ ትዝታዎችን እየጠቀስን ነበረ። ዛሬ ወደ አንድ ጉዳይ እናመራለን።
ዘምዘምን ነው የምናነሳው ዛሬ። እንግዲህ ቀድመህ ስታነሳ እንደነበረው ስለ ሀጅ ከሀጅ ጋር የተያዙ ማንኛቸውም ነገሮች ብናነሳ ከነቢዩላህ ኢብራሂም ዓለይሂ ሰላም ቤተሰብ ተረክና ከሳቸው ጋር የተያዙ ጉዳዮችን አለማንሳት አይቻልም፣ ግዴታ ነው። እያንዳንዷ ተግባር ከሀጅ ጋር የምትያያዘውም እያንዳንዷ ተግባር ከዛ ውጭ ደግሞ ከኢደል አድሃ ጋር የምትያያዘውም እያንዳንዷ ተግባር ከኢብራሂም ዓለይሂ ሰላም ቤተሰብ ህይወት ጋር በጣም ቀጥተኛ የሆነ ግንኙነት አላት። ኡዱህያን ብናነሳ፣ ዘምዘም ምንጩን ብናነሳ፣ ሰፋና መርዋ ያለውን መምጣትና መሄድ ብናነሳ፣ ሌሎችም ሌሎችም ጉዳዮች ብናነሳ ከዛ ጋር ይገናኛሉ። ካዕባውንም ብናነሳ፣ ሌሎችም እዛ አካባቢ ያሉ ሀጀሩል አስወድንም ብናነሳ፣ እያንዳንዱ ነገር ብናነሳ ከነቢዩላህ ኢብራሂም ዓለይሂ ሰላም ቤተሰብ ጋር የሚነካካ ታሪካዊ ሂደትና process አለውና ያንን ማንሳት ግድ ነው። ዛሬ ደግሞ ስለ ዘምዘም እናነሳለን። በጣም ረጅም ታሪክ ያለው ምንጭ ነው። በደረቀ በረሃ ላይ እየፈለቀ የቀጠለ ምንጭ ነው። በጣም የውሃ አቅርቦትና የውሃ resource በጣም ባልታደለች ምድር ላይ የበቀለ እጅግ ተአምራዊ ምንጭ ነው፣ የዘምዘም ምንጭ ማለት ነው። እኛ ደግሞ እንደ ትዝታ ደግሞ ብዙ ጊዜ ለሀጅ ለኡምራ የሄደ ሰው ስናስታውስ በተለያዩ እቃዎች ምናምን የዘምዘም ውሃ ሲያመጡልን ነው የምናስታውሰውና ለሁሉም አይነት ጉዳይ የምትሆን ሀጃ የምታወጣ ለጤና የምትሆን ናት የዘምዘም ምንጭ። ከዛ ውጭ ደግሞ ከእናታችን ሀጀራ ጋር የሚያያዝ ትርክትም ያላት ናት። ዘምዘምን ታሪካዊ አካሄዷን በተወሰነ መልኩ ዛሬ እንቃኛለን ማለት ነው። አንቺ ያልኳት ግን
በተለይ እኔ ከዘምዘም ጋር በተያያዘ በጣም እጅግ በጣም የሚገርመኝ ነገር ከአባይ የሄደ ሰው፣ ከጣና የሄደ ሰው፣ ከቻይና ደግሞ ከአንድ በጣም ከትልቅ ውቅያኖስ፣ ከህንድ ከትልቅ ውቅያኖስ ተነስቶ የሄደ ሰው ከበረሃ ላይ ውሃ ሲጠማ ወይ ደግሞ ውሃ ሲናፍቅ ታያለህ። እና ከተለያየ ክፍለ ዓለማት ወደዛ ቦታ የሚሄዱ ሰዎች ዘምዘምን በተለየ ፍቅር በተለየ መውደድ ነው ዘምዘምን የሚያዩትና ዘምዘም ደግሞ ተልእኮም ሀሳቡም እንደዛው ስለሆነ ነው። ለጠጣህለት ዓላማ ለጠጣህለት ንያ የሚሆን ውሃ ስለሆነ ብዙዎች ይናፍቁታልና ከውሃ ሀገር ሄደህ በረሃ ላይ ውሃ መናፈቅ በጣም የሚገርም ነገር ነው። ዘምዘምም አያሳፍርህም አለ በረሃ ላይ ሁልጊዜ በቃ እስከ ዝንተ ዓለም ድረስ ቆይቶ ዘምዘም እየፈለቀ እናያለንና
እንደውም አንድ ግጥም አለች፣ ከቴ እኔ ነገር በጣም ይገርመኛል፣ ውሃ ላይ ሆኜ ውሃ ይጠማኛል ይላል።
እና ከአባይ ሄደህ ከጣና ሄደህ ውሃ መናፈቅ ማለት በረሃ ላይ በጣም የሚገርም ነገር ነው። እና ከዚህ ሆነን ባለፈው እያነሳን እንደነበረው ያላየነው ሀገር መዲና እንደምንናፍቀው ሁሉ ያልጠጣነው ውሃ ዘምዘም እንናፍቃለን። እኔ አንድ ሁለቴ እድሉን አግኝቻለሁ። ምናልባት ያው ሰው ደግሞ ይሰስታል ዘምዘም ይዞ ከመጣ በኋላ በጣም ትንሽ ለማሳለፍም ትንሽ ስለሚሰጣቸው የሆነ እንዴት ነው በጣም በእድሜ ዘመንህ ከጠጣኸው ውሃ ምናምን በላይ አድርገህ ነው የምትጎነጨው። እና ቀደም ሲል እንዳልኩት ለጠጣህለት ዓላማ ለነየትክለት ዓላማ የሚሆን ነገር ነው እና በቃ ፍስሐውም ልክ እንደዛ ነው። ስትጠጣው ያለው እርካታ ያለው ስሜት የተለየ ጣዕም ነው ያለው እና ዘምዘም ያለ ነገር የሚነሳ ነገር አይደለም። ቀደም ሲል ታሪኩን እየጠቀስን ነበረ። ከእናታችን ሀጀራ ጋር በቀጥታ የሚገናኝ ታሪክ ነው። እዛ በረሃ ላይ አላህን ተወክላ የአላህን ትዕዛዝ ተቀብላ ወደ ተውሂድ መንገድ ወደ ብርሃን መንገድ እየተጓዘች ባለችበት የህይወት አጋጣሚ ነው ዘምዘም የፈለቀውና ለሰው ልጆች መድህን፣ ለሰው ልጆች እስከ ወዲያኛው ድረስ የፈሰሰ የፈለቀ የማይደርቅ ውሃ ሆኖ አሁንም ድረስ አለ።
ከ4000 ዓመታት በላይ እድሜ ያለው ዘምዘም፣ ይሄ በጣም የሚገርም ነው። ተአምራዊነቱም ደግሞ ይሄ አንዱ ነው። በጊዜ ያለው ቆይታ ነው። ሀጀራ እንደሆነች ይታወቃል። የዚህ ምንጭ ከዚህ ምንጭ ጋር ተያይዛ የምትነሳው ይህም ደግሞ ከኢብራሂም ዓለይሂ ሰላም ታሪክ ጋር በጣም ቀጥተኛ ግንኙነት አለው። ብዙዎቻችን እንደምናውቀው ኢብራሂም ዓለይሂ ሰላም የጌታቸውን ትዕዛዝ የመፈጸም ምሳሌ ናቸው። ለነፍስ በሚከብዱ ትዕዛዛት መሀል ላይ ያለፉት በጣም በርካቶቹ ትዕዛዛት ለነፍስ በጣም የሚከብዱ ናቸው። በሚወዷቸው ልጃቸው ላይ የሚመጣ ነው። ኢስማኤል ዓለይሂ ሰላም ደግሞ በዛ የመስዋዕትነት መንገድ ውስጥ ያለፉ ናቸው፣ ከውልደታቸው ጀምሮ ማለት ነው። እና ይሄ ከሶስቱም ጋር ትስስር አለው ማለት ነው። የመታረዱም ጉዳይ ሲመጣ ኢስማኤል ዓለይሂ ሰላም ናቸው ያን እጣ እሳቸው ላይ የወደቀው። ከዛ ለመስዋዕትነት ደግሞ ራሳቸውን ያዘጋጁት። በልጅነታቸውም ደግሞ እዛ በረሃ ላይ ከእናታቸው ጋር ብቻቸውን የቀሩትም እሳቸው ናቸው። እና እንግዲህ ልጃቸው እስማኤል ዓለይሂ ሰላምና ባለቤታቸው ሀጀራን በረሃ ላይ ጥለው እንዲሄዱ ታዘዋል ማለት ነው። ትዕዛዙን ደግሞ መፈጸም ያው ግዴታቸው ነው። የመታዘዝ ምሳሌ ናቸው ኢብራሂም ዓለይሂ ሰላም። እናትና ልጅ ቆይታ አደረጉ እዛ ለተወሰነ ጊዜ። ግን ደግሞ ያው ስንቅ ያልቃል፣ ቴምርና ውሃው አለቀ። ቦታው እጅግ በረሃማ ነው። ምንም አይነት የውሃ ምንጭ የሚገኝበት አይደለም። አሁን ድረስ በውሃ resource እጥረት በጣም የሚነገርለት ምድር ነው እና ያው አያልቅ የለም፣ ውሃውም ቴምሩም አለቀ። ሀጀራ ደግሞ ሰው ፍለጋ አጋዥ ፍለጋ ወደ ሰፋ ተራራ ትሻገራለች። ከዛን ወደ መርዋ ተራራ ትመለሳለች። ይህንን ምልልስ በተደጋጋሚ ታደርጋለች፣ ትቆፍራለች። ምንም የምታገኘው ነገር አልነበረም። በዚህ ጊዜ በጭንቀት ሰፋና መርዋን መመላለስ የጀመረችው በዛ ጭንቀት ነው እና መመላለሱን ትቀጥላለች። ልክ ሰባቱን ዙር እንደጨረሰች፣ ይሄ እንግዲህ ከሀጅ ጋር ቀጥታ ግንኙነት እንዳለው ይታወቃል። ይህን ለሀጅ የሄደ ሰው የሚፈጽመው ነው። ልክ ይህንን ሰባት ዙር እንደጨረሰች አንድ ድምፅ ትሰማለች። ልጇ ወዳለበት ታቀናለች ማለት ነው። ውሃው ያለማቋረጥ መመንጨት ሲጀምር ዙሚ ዙሚ ትል እንደነበረ ይወሳል ማለት ነው። የቆፈረ ቆፈረ ያደረገችው እንትን መሬት ነው፣ በረሃማ መሬት ነው ያንን ውሃ ያስገኘው ማለት ነው። በዚህ ምክንያት እንግዲህ ውሃው ዘምዘም የሚለውን ስያሜ ያገኘው። ቀድመን እንደውም ከካሜራ ውጭም ስናነሳው ነበር፣ ብዙዎቻችን የምናውቀው ነገር ነው ይሄ።
በተለይ እናታችን ሀጀራ የኢብራሂም ቤተሰብ በሙሉ ከባቢሎን ከተማ ወይ ደግሞ ከሻም ከኢራቅ ተሰደው ወደ ሂጃዝ ባላገር ወደ አሁን ሳኡዲ ብለን ወደምንጠራት ከተማ ሲሰደዱ ለሰው ልጆች በሙሉ የሚተርፍ የህይወት ትምህርት እንድንቀስም ከነሱ ትተውልን ነው ያለፉት። በየመንገዳቸው በሙሉ ትተውልን ካለፉት ትምህርት አንደኛው ደግሞ ከእናታችን ሀጀራ የምንቀስመው ዘምዘም የፈለቀበት ታሪክ ነውና ዘምዘም ታዛዥነትን፣ ትዕግስትን፣ ጽናትን እንዲሁም ደግሞ አላህ ማመስገንን የሚያስተምረን የውሃ አይነት ነው። እናታችን ሀጀራ ለዛ ለአላህ ሱብሓነሁ ወተዓላ ትእዛዝ በማደሯ፣ ትዕግስት በማድረጓ፣ በህይወት ውጣ ውረድ ውስጥ ያ ሁሉ መንገድ በመጓዟ፣ በመልፋቷ፣ ያም በረሃ ተቋቁማ አላህን አምና በመጽናቷ አላህ የለገሳት ትልቅ ስጦታ ነውና ያን ስጦታ ስታገኝ አላህ ያመሰገነችበት መንገድ አላህ ሱብሓነሁ ወተዓላ በጣም ትልቅ ሴት እንዲያሰኛት ወይም እሷን እንዲያከብራት ሆኗል። ይሄ እዛ ቦታ ላይ ሁጃጆች ሲሄዱ የሚያስተውሉት ነገር ነው። ምናልባት ቅድም የአየር ንብረቱን እያነሳን ነበረ። የአየር ንብረቱን ካነሳን እናታችን ሀጀራ እዛ በረሃ ላይ ስትጓዝ የገጠማት ነገር ነው አሁን ያሉት ሁጃጆች የሚገጥማቸው። ምናልባት የጊዜ ርዝማኔ የጊዜ ልዩነት ይኖራል እንጂ የወይዘሩ መመሳሰል ያው ተመሳሳይ ነው። በረሃ በረሃ ነው እና አሁንም ሄደን በረሃ ነው የምናስተናግደው። አሁንም ትዕግስት ይጠበቅብናል። አሁንም ጽናት ይጠበቅብናል። አሁንም ድንገት ዘምዘም አግኝተን ስንጠጣ ማመስገን ይጠበቅብናል እና እንደዚህ ቦታው ላይ ሄደን ቦታው ላይ የሄዱ ሰዎች ይህንን በደንብ ያስተነትናሉ ብዬ ተስፋ አድርጋለሁ። ቀደም ሲል እያነሳን የነበረው የዘምዘምን ታሪክ ስናነሳ ከኢብራሂም ዓለይሂ ሰላም ቤተሰብ ጋር በቀጥታ ይገናኛል።
እንግዲህ ቀድመህ አንተም ያነሳኸው ነገር ለብዙዎቻችን የሚነግረን ነገር ያለ ይመስለኛል። ህይወታችን ላይ ምን ያህል ላይ ታች ብለናል፣ ምን ያህል ተመላልሰናል፣ አንድ ነገር ለማሳካት አንድ ጉዳይ ላይ ለመድረስ ምን ያህል ጥረትና ልፋት አድርገናል ወይ ዝም ብለን ነው እየተነጫነጭን ያለ ነው የሚለውን ይጠይቅብናል። እና በደረቀ በረሃም ላይ ቢሆን ሰበብ ማድረስ አለብህ፣ የሆነ ነገር ማድረግ አለብህ፣ የሆነ ነገር ለመቀየር መሞከር አለብህ። ምንም የሚካሄድበት ላይኖር ይችላል። በዛ ሰዓት ሀጀራ ወዴትም እኮ አትሄድም፣ የምትሄድበትም አቅም የላትም። ግን ተንቀሳቅሳለች፣ የሆነ ነገር አድርጋለች። ያ የሚጠበቅም አይደለም። ያ ተአምር እኮ እንዲሆን እሷ እንደዛ መሆኗ የሚጠበቅም አይደለም። ግን ሊነግረን የሚፈልገው ነገር አለ ከዚህ ታሪክ ጀርባ ማለት ነው። እና በዛ ምልልስ ውስጥ ነው የእኛም ዘምዘም የሚፈልቀው ልንለው እንችላለን። ህይወታችን ውስጥ ከነ መልካም እሴታችን ከቆየን፣ ህይወታችንን በጣም ደግ በሆነ መርህ ከመራ ነው እና ደግሞ ከለፋን ከጣርን የእኛም ዘምዘም ትፈልቃለች እያልን ነው ማለት ነው። የፈጣሪን ትዕዛዝ ለመፈጸም የቆረጠ ሰው ምንም ያህል ጭንቀት ውስጥና መረሳት ውስጥ እንዳለ ቢያስብ የጌታው እርዳታ እጅግ ቅርብ ስለመሆኑም ማስተማሪያ አመላካች ምሳሌ ነው። ከዛ በኋላም የዘምዘም ምንጭ የተለያዩ የታሪክ ምዕራፎችን አልፎ እዚህ ደርሷል። እንግዲህ ከዛ በኋላ ጁርሁም የሚባል ጎሳ ከየመን ወደ መካ ይደርሳል፣ ይጓዛል። እስማኤል ዓለይሂ ሰላምም ከጎሳው አባላት መሀል ትዳር ይመሰርታሉ። ከዛ በኋላ ከዚህ ጎሳ ጋር የሚያያዝ የኃላፊነት ታሪክ አለ ማለት ነው። ይህ ጎሳ ይህንን ምንጭ በኃላፊነት መያዝ መጀመሩ ይነገራል ማለት ነው።
የኢብራሂም ዓለይሂ ሰላም ቤተሰብ ስናነሳ ሌላኛው የታሪኩ ምሰሶ የሆኑት ኢስማኤል ዓለይሂ ሰላም ናቸው። ኢስማኤል ዓለይሂ ሰላም የመታዘዝ፣ የትህትና፣ አላህን የመገዛት፣ አላህን በጽናት የመገዛት ምሳሌ ናቸው። ከነቢዩላህ ኢብራሂም ዓለይሂ ሰላም ቀጥሎ ኢስማኤል ዓለይሂ ሰላምን ስናነሳ መለኮታዊ ጉዳይ ብቻ አይደለም የምናነሳው፣ ልጅ ለአባቱ እንዴት መታዘዝ እንዳለበት፣ ስለ ልጅ ትህትና፣ አባትን ምን ያህል ማመን አለብን የሚለውን እናያለን እና ምን ያህል የመንፈስ ትስስር እንደነበራቸው፣ ምን ያህል በአባታቸው በኩል አላህን ለማግኘት ጥረት ያደርጉ እንደነበረ ከነቢዩላህ ኢስማኤል እናስተውላለንና ጉዳዩ መለኮታዊ ጉዳይ ብቻ አይደለም፣ የአባትና የልጅም ጉዳይ ነው፣ የመታዘዝ ጉዳይ ነው፣ የማመን ጉዳይ ነው። ኢማኑ ደግሞ ሁለቱንም ማመን ነው፣ አባትንም አላህንም ማመን ነው እና ኢስማኤል ዓለይሂ ሰላም ያም ባህሪያቸውን፣ ልጅነታቸውን እና ደግሞ አላህን በብቃት መገዛታቸውን፣ ባሪያነታቸውን በዛ ድርጊታቸው ይገልጻሉ።
እንግዲህ ከዛም አልፎ በጣም በርካታ ነገሮች ይተረካሉ። የዚህ የምንጭ ባለቤትነት እንግዲህ ለረጅም ጊዜ ከዛ ጎሳ ይዞታነት በኋላ እንግዲህ ያ ምንጭ እንደጠፋ ይነገራል። ከዛ በኋላ መካ ላይ የበላይነት የማግኘት የእርስ በርስ ጦርነት ሲነሳ ቆይቷል። ይሄ ጊዜ አንዱ ጎሳ የዘምዘም ምንጭ ያለበትን ጉድጓድ የተለያዩ ትጥቆች አስቀምጠውበት ከዛ በኋላ ምንጩ ጠፍቷል ማለት ነው። መፍለቅ አቁሟል። ምንጩ ከተዘጋ በኋላ እንግዲህ የተለያዩ ትረካዎችም የሚያሳዩት ለረጅም ዘመናት የዘምዘም ምንጭ ሳይገኝ ስለመቅረቱ ነው። ምንጩ በድጋሚ ሊገኝ የቻለው በመልእክተኛው ዓለይሂ ሰላት ወሰላም አያት በሆኑት በአብዱል ሙጠሊብ አማካይነት እንደሆነ ይነገራል። ለ3 ተከታታይ ቀናት ህልም አይተው ከዛ በኋላ የህልማቸው ፍቺ በአራተኛው ሌሊት ጠርቶ ታይቷቸዋል። ከዛ በኋላ እንግዲህ ያንን ምንጭ ደግሞ ሲቆፍሩ የተባሉት ነገሮች ተገኙ። ዘምዘም ዳግም መመንጨት ጀመረ ማለት ነው። ከዛ በኋላ ሌሎች የሚነሱ ታሪኮች አሉት። እንግዲህ በየአመቱ በሚሊዮኖች የሚቆጠሩ ለኡምራ ደግሞ የሚሄዱ እንደዚሁ ሚሊዮኖች እየቀዱት የማያልቅ አሁንም የሚቀዱት ወደፊትም የሚቀዱት ሲቀዱትም የኖሩት ነው። ለምሳሌ ሀጅ ላይ የተጓዘ ሁሉም ሰው የሆነ ያህል ሊትር የዘምዘም ውሃ ያመጣል። ለምሳሌ በ1 ሊትር እንኳን ብንለካው በዚህ ሀጅ ሰሞን ብቻ በ2 ሚሊዮን የሚደርስ ሊትር የዘምዘም ውሃ የመነጨ የዘምዘም ውሃ በየሀገራቱ ይሄዳል ማለት ነው። እና ይሄ በጣም ትልቅ ቁጥር ነው። በጣም ትልቅ ቁጥር ነው።
እዛ በየሰዓቱ የሚጠጣው የሚቀዳው እንዳለ ሆኖ።
አዎ፣ ከምርቱ ጋር እንግዲህ በአዘቦቱ ቀን 150,000 ሊትር ውሃ እንዲመነጭ ይደረጋል በየቀኑ ማለት ነው። ይሄ ደግሞ ለሀጅና ለሌሎች ሰሞኖች ሲሆኑ ደግሞ በጣም ከፍ ባለ መንገድ እስከ 400 ሺህ ሊትር እንዲፈልቅና እንዲመረት ይደረጋል ማለት ነው። በኦቶማን ዘመን የዘምዘም ምንጭ በግንባታ ታጥሮ የነበረ እንደሆነ ይነገራል። በ1960ዎቹ አስቸጋሪ ስለነበረ ቤቱ ፈርሷል ማለት ነው። እዛ ለሀጅ ስርዓት ለሌሎችም ስርዓቶች አላመች ስላለ ያ ቦታ ፈርሷል ማለት ነው። እንግዲህ ዘምዘም ከካዕባ 21 ሜትር ርቀት ላይ ነው የሚገኘው። መቃም ኢብራሂም ተብሎ በሚጠራው ቦታ በኩል እንግዲህ መቃም ኢብራሂም ይታወቃል። ከካዕባ ዙሪያ ካሉ ትልልቅ ቦታ ከሚሰጣቸው ስፍራዎች አንዱ ነው። በሁለቱ ቦታዎች በኩል ሲመነጭ በካዕባ በኩል አንዱ ሲሆን ሌላው ደግሞ በአቡ ቁወይስ ተራራ በኩልም እንደሚመነጭ ይነገራል። ከዚህ ጋር ተያይዞም ሌሎች የሚነገሩ በርካታ መረጃና ሀሳቦች አሉ ማለት ነው።
የዘምዘም ምንጭን ካነሳን፣ ውሃውን ካነሳን፣ ያው ሁላችንም ሁጃጆች ከቦታው ላይ ውሃውን ይዘው ወደ ትውልድ ሀገራቸው ሲመለሱ ውሃውን ለመድኃኒትነት፣ ለፈውስ፣ ለተለያዩ ተግባሮች ይጠቀሙበታል እና እንደተባለው ለነየትክለት ዓላማ ይሆናል ብለህ ላቀድከው ዓላማ፣ የጤና ችግር ካለብህ ለጤና ችግር፣ ኑሮህ እንዲቃና ህይወትህ እንዲስተካከል የምታልም ከሆነ ለሱ እንዲሆን ነይተህ ከጠጣኸው የዘምዘም ውሃ ለእንደዛ አይነት ፈውስ የሚሆን የምንጭ እንደሆነ ይነገራል። የዘምዘም ውሃ ታምራዊ ከመሆኑ ጋር ፈውስ እንደሆነም በተለያዩ እስላማዊ ምንጮች ይነገራል። ከዚህ መሀል ኢብኑ አባስ ከመልእክተኛው ሰለላሁ ዐለይሂ ወሰለም ሰምተው እንዳስተላለፉት የዘምዘም ውሃ በምድር ላይ ካሉ ምንጮች ሁሉ እጅግ ፈዋሽ መሆኑን መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። ጃቢር ረዲየላሁ አንሁ ባስተላለፉት ሀዲስ መልእክተኛው ሰለላሁ ዐለይሂ ወሰለም ዘምዘምን ለተጠጣለት ጉዳይ መዋል የሚችል እንደሆነ ይነገራልና ከሀጅ የሚመለሱ ሰዎች የዘምዘም ውሃ እንዲያካፍሉ
በዘምዘም አስቡን
በትህትና እንጠይቃለን።
አዎ እንግዲህ ከምርቱ ጋርም ተያይዞ እንዲሁ አንድ መረጃ ጨምር ለማድረግ እንግዲህ የተለያዩ የኤሌክትሪክ ፓምፖች በመጠቀም አሁን እንደ ድሮ አይደለም፣ ትንሽ ቴክኖሎጂውም ስላለ በተለየ መንገድ እንዲመረት ማለት እንዲመነጭ ይደረጋል ቶሎ ቶሎ እና በሰከንድ ውስጥ 18.5 ሊትር ይመነጫል ዘምዘም ማለት ነው። ይህንን በየደቂቃው በየቀኑ አድርጎ ማሰብ ነው። እንግዲህ ተመልካቾቻችን ከዘምዘም ምንጭ ጋርና ሌሎችም ሰሞንኛ ሀሳብና መረጃዎችን ወደ እናንተ የተውንበት ሰሞነ ሀጅ ይህንን የመሰለ ነበር የዛሬው። እንግዲህ አንድ ቀሪ ቀን አለን። እዛ ላይ ደግሞ ከተለያዩ የዋዜማ ሀሳቦች ጋር አብረን የምንቆይ ይሆናል። ሀሳብ አስተያየታችሁን ንገሩን። የነገውን እለት ደግሞ በተለየ መልኩ በጾም ብታሳልፉ፣ በሌሎች ኢባዳዎች ብታሳልፉ የከበሩት 10ሩ የዙል ሂጃ ቀናት የመጨረሻ ቀን ነውና ትርፉ ብዙ ነው እንላለን። አብራችሁን ስለከረማችሁ እጅግ አድርገን እናመሰግናለን። ነገ በዋዜማው እስክንገናኝ ድረስ እንሰናበታችኋለን። አላህ ፈቅዶ ደግሞ የምንገናኝ እንሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.